ወዳጅነት እንዲደረጅ፣ ጓደኝነት እንዲጠነክር ከጓደኞቻችን ጋር፣ ከወዳጆቻችን ጋር፣ ከቤተሰቦቻችን ጋር እየተጠያየቅን የምንጫወትበት፣ ፍላጎት፣ ስሜት፣ ምርጫችንን የምንጠያየቅበት እንተዋወቃለን ወይ አሁን ጀመረ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ዛሬም እንግዲህ በዓልን ደመቅ ልናደርገው ከእንግዶቻችን ጋር ተገናኝተናል። እንኳን ደህና መጣችሁ።
እንኳን ደህና እንኳን አብሮ አደረሰን።
እንኳን አደረሳችሁ። ውቢት እባላለሁ። እስቲ እንተዋወቅ። ከሴቶቹ ልጀምር መሰለኝ፣ መሀል ላይ ያሉት እነሱ ስለሆኑ። እሺ፣ አለም ፀሐይ፣
ደበበ ይሆናል። ስጦታ ይሆናል።
ስጦታ፣
አንተነህ ብርሃኑ፣ ልደቱ ብርሃኑ።
እንኳን ደህና መጣችሁ በድጋሚ፣ እንኳን አደረሳችሁ። እንግዲህ ይበልጥ መተዋወቅ ፍቅርን ያደረጃል። ስለዚህ ዛሬ በደንብ እንተዋወቃለን። ማን ነው ታላቅ ከሁለታችሁ?
እኔ ልደቱ።
እሺ፣ እኔ ልደቱ። በስንት ደቂቃ ወይም በስንት?
በ5 ደቂቃ።
በ5 ደቂቃ። ማን የነገረ 5 ደቂቃ መሆኑ?
እናታችን።
እሺ፣ ከሰብለና ከአለም?
ታላቅ እኔ ነኝ፣ በ10 ደቂቃ።
በ10 ደቂቃ። ስጦታና ደበበ?
ታላቅ ደበበ ነኝ።
እሺ፣
በ5 ደቂቃ።
ደስ ይላል በጣም። እሺ፣ በዓል እንዴት ነው?
በዓል ቆንጆ ነው።
አሪፍ ነው። ቆንጆ ጥምቀት ደስ ይላል።
ጥምቀት ደስ ይላል። በባህል ልብስ አይደለም? ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ይኸው ዘንጠው በደንብ በባህል ልብስ ታዲያ ሁላችሁም ድምቅ ብላችሁ ቆንጆ በዓል ጊዜ እናሳልፋለን።
ዝንጥ ብለናል።
እንግዲህ ሚስጥር እንዴት ነው? ሚስጥር ትደባበቃላችሁ? እስቲ ሰብለ ንገሪ።
አንደባበቅም። ብዙ ነገራችንን የኔን ሁሉንም ነገር ታውቃለች፣ የእሷንም። አብረን ካልዋልን ደግሞ ስገባ እነግራታለሁ።
ሁሉንም የቀን ውሎሽን በሙሉ ታውቂያለሽ። ስለዚህ እንግዲህ እናያለና ዛሬ ምን ያህል እንደምታወሩ። ደበበ?
ምንም አንደባበቅም።
ሁሉንም ነገር ትነጋገራላችሁ።
ሁሉንም።
ስለዚህ ዛሬ አሸናፊ እኛ ነን ነው የምትለው? እሺ፣
እኔና አንተነህ ደግሞ አንተዋወቅም።
ማለት እንትን ሚስጥር ማለት እኔ እሱን እኔ ታላቅ ቀድሞ ስለወጣ የሆነ አከብራለሁ። የሆነ በቃ ደስ የሚል ነገር ከሆነ እኔ ላይ ደርስብኝ እነግረዋለሁ።
እሺ።
ግን የሚያስጠላ ፋውል ከሆነ አልነግረውም።
አሀ፣ የመረጥክ ነው የምትነግረው አንተ። ስለዚህ ሚስጥር አትናገርም በሚል ነው የምንይዘው።
ያው ስለማንገናኝ ሳገኘው ነው ሚስጥሩ
የምታወሩት።
ስራችንም የተለያየ ስለሆነ።
ምንድን ነው የምትሰራው?
እኔ ያው choreographer ነኝ፣ ዳንስ ማሰልጠን ነው።
ኧረ በኋላ እናያለና ትንሽ ነገር።
ውዝዋዜ፣ ባህላዊ ውዝዋዜ አሰለጥናለሁ።
እሺ።
ያው እሱም ያው ቤት እሱም ይሄዳል አንዳንድ ቦታ production ኖች ጋር ስለሚውል አንገናኝም።
ምንድን ነው አንተ የምትሰራው?
ያው እኔም አሰልጣኝ ነበርኩኝ።
አንተ ነህ? ዳንስ?
ሁለታችን፣ አዎ፣ ውዝዋዜ አሰልጣኝ ነው።
እሺ።
እዚህ ክፍለ ሀገር ነው። አሁን ወደ ሙዚቃ ውስጥ ስቱዲዮ ነው የምውለው ከ production።
ትዘፍናለህ?
አዎ፣ ሙዚቃ አለ።
ስለዚህ በኋላ ውዝዋዜውን ነው ዘፈን ነው የምናየው። እንግዲህ መርጠን አንዱን አንዱን ማየታችን አይቀርም።
ያው ስራችን አንድ ነው። የሁለታችን ስራችን አንድ ነው።
ጥምቀት ስለሆንን ዛሬ ወዝወዝ ነው።
ወዝወዝ እንላለን። በቃ በባህል ልብስ በደንብ። አለም፣ ምንድን ነው የምትሰሩት እናንተ?
ሚዲያ ላይ ነው የምንሰራው። ጋዜጠኞች ነን ሁለታችን።
እሺ፣ እነ ስጦታውስ?
እኛ የግል ነው።
ስጦታ ታናናሾቹን ግን አታስወሯቸው መሆኑ ያየሁት ነገር። ስጦታ ምን እንደምትሰሩት እናንተ?
የግል ስራ ነው የምሰራው፣ stationery ምናምን ነገር። እንደገና ፊልም ነው፣ ፊልም ላይም እንሳተፋለን።
ትተውናላችሁ።
አዎ።
በጣም ደስ ይላል።
እሺ።
እሺ፣ ስለዚህ እንግዲህ ይበልጥ መተዋወቅ ፍቅርን ያደረጃል እያልን ነው። ታናናሾችን እናስወጣ አይደለም መጀመሪያ። ስለዚህ ታላላቆችን እንጠይቃለን። ታናናሾች እባካችሁ። ለመላው የክርስትና እምነት ተከታዮች በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ፣ እንኳን አደረሰን። እንግዲህ ዛሬ እንተዋወቃለን ያላችሁትን እናያለን ማለት ነው በደንብ።
እኛ እንኳን አንታወቅም ብይሻል።
ከአሁኑ ራስን ነፃ ወጣ።
ከሚያውቀው ከምታውቀው ነው።
ከማውቀው።
እሺ፣ እስቲ ከአንድ ነገር እንጀምር። ከሁለት የማትረሱት አጋጣሚ እስቲ ንገሩን። እንደ ያሳለፋችሁት በጣም የሚያስቅ አጋጣሚ።
ብዙ አለ፣ ግን ትምህርት ቤት ላይ የገጠመንን።
እሺ።
ትምህርት ቤት ላይ በአንድ አይነት ID እንገባ ነበርና
መልካችሁ ስለሚመሳሰል
አንዳችንም ማንይዝ ቀን በአንድ ሰው መታወቂያ ሁለታችን እና እንደዛ ስንገባ አንድ ጊዜ ተያያዝን ማለት ነው። ሰው ሲያቀብለን ታይቶ እሱን አልረሳው።
እሺ።
የእኛም ደግሞ ያው ብሔራዊ ቲያትር የክረምት ስልጠና እየወሰድን ነበረ በውዝዋዜ። ፎቶ እኔ ነኝ የተነሳሁት። ፎቶ አዎ፣ ፎቶ ተነስቼ እሱ አልተነሳም።
የሁለታችሁ ነው?
ጋሽ ገዛኝ ይባላሉ choreography የሚያሰሩትና ምርቃታችን ደርሷልና ሁለታችንም አንድ አይነት ይዞ መጣና ሰጠ። ይሄ የአንድ ሰው ነው፣ የሁለት ሰው አይደለም። የአንድ ሰው ተከራክረን ግን የሁለታችንም ነው። ተቀያይረን ነው ልብስ የተነሳ ነው። ከዛ
እንጂ ግን ሁለት ፎቶ ተነስታችኋል ሁለታችሁ?
ሁለታችንም ተነስተናል። ልብስ ነው ግን የለበስነው አንድ አይነት።
እሺ።
በዛ ምክንያት ወንድሜን ሂሩጣ ምርቃቱ ላይ
ሳይመረቅ ቀረ።
ኧረ ለመን ነው፣ ኧረ ጋሼ ስለሚመሳሰሉ ነው። ኧረ ለመን ነው፣ ጋሼ ጋሼ ነው የምንላቸው። ጋሽ ገዛኝ ብርቄ በዚህ አጋጣሚ እንኳን አደረሳችሁ ላለው እና ከዛ ውረድ አሉት። ሁሌ choreography ላይ እንደውም ያስወጡታል፣ ይሳሳታል ብሎ ይሳሳታሉ። ሁለታችንም ካቆሙን ማለት ነው ውረዱ ይላሉ ከመድረክ ላይ። አንዴ ልጨርስና ትገባለህ ባሪያው ነው የሚሉት።
ሁለታችሁንም ሁለታችሁም አቤት ትላላችሁ።
አቤት ስለምንል በዛ በፎቶ አንዴ ተጣልተናል።
ደበበስ ማትረሱት አጋጣሚ?
እኛ ብዙ ጊዜ ፎቶ ስንነሳ አንዳችን ነው የምንነሳው፣ ሁለታችን አንነሳም።
ላለማባከን ነው ገንዘብ ወይስ ምንድን ነው? እኔ ያልገባኝ ነገር።
በፎቶ
አያውቁንም እና ምን አስጨነቀ? ለምን ሁለት ጊዜ እንከፍላለን?
ስለዚህ አራት ፎቶ ይሰጧችኋል፣ ሁለት ሁለት ትካፈሉና እስቲ እንግዲህ አሁን ነጥብ ወደሚያስገኘው የመጀመሪያ ጥያቄ፣ ይሄ ነገሬ ከመንታዬ ጋር ባልተመሳሰለ የምትለው ነገር ምን ሊሆን ይችላል?
አዎ።
አይናችን።
ለምን?
ትንሽ የሚለያይ እና ጆሮአችን።
አንዱን ምረጣ።
አይናችን ባይመሳሰል ጥያቄ።
አይናችሁ ባይመሳሰል።
ይመሳሰላል። አዎ፣ ግን ያው ባይመሳሰል
ባይመሳሰል ጥሩ ነበር። ሰው እንዲለያችሁ ነው።
አዎ።
ሰብለ፣ ከአለም ጋር ይሄ ነገራችን ባይመሳሰል ብለሽ ነው?
እንደዛ ብዬ አላውቅም። የለም።
የለም።
አዎ የለም።
ስለዚህ እሷም ስትመጣ የለም የምትል ነው የሚመስልሽ። ሁሉም ነገራችሁ በመመሳሰሉ ደስተኛ ናችሁ።
የምለው ነገር የለም። አዎ።
እሺ ደበበ፣ እርግጠኛ ነህ?
እኛም እንደዛ ነው።
ምንም ነገር ይሄ ነገር ባይመሳሰል የሁለታችን ብለህ የምትለው ነገር የለም?
የለም።
እርግጠኛ ነህ?
አዎ።
እሺ። ስለዚህ ሲመጡ ታናናሾቻችሁ እንሰማለን። ከመንትያ ባህሪ የተለየ የምትሉት ነገር ለምሳሌ ደበበ እስቲ ንገረኝ፣ የተለየ ባህሪ ያለው ብለህ የምትለው ነገር ምንድን ነው?
እሱ ትንሽ ፈጠን ፈጠን ይላል። እሱ ነው ልዩነታችን እንጂ ልዩነት የለንም።
በብዙ ባህሪያችሁ ትመሳሰላላችሁ።
አዎ።
እኛ ጋር ደግሞ እሷ ቶሎ ታኮርፋለች።
እሺ፣ ግን አንቺም ታኮርፊያለሽ?
አኮርፋለሁ፣ ግን የእሷ ያ ልዩነታችን ያለው የሚለው
የእሷ የበዛ ነው።
አንተንም ይፈጥናል እንደሱ እንዳ ሁሉ ይፈጥናል። በቃ
ታናናሾች ይፈጥናሉ ማለት ነው። ወደ ሁለተኛ ጥያቄ፣ መንትያ በጣም የሚወደው ዘፈን የቱ ነው? ከደበበ ልጀምር።
የማሬ ደገፋው።
የማሬ ደገፋው ምን የሚለው ዘፈን?
ጎንደር የሚለው።
እሱን ነው የሚወደው።
አዎ።
ይዘፍናል?
አዎ።
ስለዚህ ሲመጣ አንጎራጉሮልን ብንለው ይሞክራል።
አዎ።
እሺ ልደቱስ?
የሳንቾ።
የሳንቾን ዘፈን ምን የሚለውን?
የሳንቾ እንግዲህ አሁን እንግዲህ አዲሱ የድሮንም ይወደዋል።
ስለዚህ ሳንቾ በሚል እንያዝ። የሳንቾ አንድ ዘፈን። እሺ።
ዘፈኑን ሳይሆን የምትወዳት ዘፋኝ በሱ ማስተካከል።
ዘፋኝ እሺ።
ሄለን በርሄ።
ሄለን በርሄን። ስለዚህ ዘፈኑ የትኛው የሚሆን ግን የሄለን በርሄን ዘፈን ትወዳለች።
የሄለን በርሄ።
እና ያለን እንግዲህ ሲመጡ። እሺ ወደ ሶስተኛው ጥያቄያችን አለፍን። የመንትያህን ልብ የሚያሸፍተው ወይም የምታሸፍተው ምን አይነት ሴት ናት?
ቆንጅዬ።
እንደኔ።
እንደኔ።
አዎ።
እንደኔ አለች። እሺ ግን በጣም ምን አይነት አሁን ቆንጅዬ በምን ቁንጅና በምን?
By the way እኔና ወንድሜ የምንወደው ቀይ ሴት ነው።
እሺ።
እና ሁለታችንም እሱ እኔ ከወደድኳት እሱም ይወዳታል።
ስለዚህ ምርጫችን ተመሳሳይ ነው።
ተመሳሳይ ነው።
እሺ ስለዚህ ቀይ ቆንጅዬ ሴት ብለን ቀይ ሴት ብለን እንያዘው።
አዎ። ቀይ ሴት።
እሺ አለ።
አቋሙ ደስ የሚል ይመስለኛል።
ኧረ አጭር በይ።
የሚመስለኝን ነው እኮ፣ እሷ ስትመጣ ሌላ ሊሆን ይችላል።
እሺ ምን አይነት?
አቋሙ ደስ የሚል እንደዛ ይመስለኛል።
አቋሙ ደስ የሚል ረጅም ነው የምትወደው። እሺ የሚያሸፍታል፣ ልቧን የሚያሸፍታት።
እሱ ደግሞ ቀይ ሴት ቆንጆ።
እንዴ ቀይ ቆንጆ ሴት እንዴት ነው ነገሩ? ሁለት መንትያ። እሺ ስለዚህ ቀይ ቆንጆ ሴት ይወዳል።
ቆንጆ ሴት ይወዳል።
እሺ እና ያለን እንግዲህ ታናናሾቻችሁ ሲመጡ ደግሞ ምን እንደሚሉ። እሺ ቆንጆ ነው።
በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እስቲ ታላላቆች ይምጡና ደግሞ የሚሉትን እንሰማለን። ዛሬ መንትዮችን ነው ይዘን የመጣ ነው። እንግዲህ እንግዶቻችን ቤተሰቦቻችን መንትዮች ናቸው። ዛሬ አሁን ነው የሚለየው። የመጀመሪያ ጥያቄ፣ ይሄ ነገሬ ከመንታዬ ጋር ባልተመሳሰለ የምትለው ነገር ምን ሊሆን ይችላል ብለን ጠየቅናቸው። ከማን እንጀምር? አለም።
ምንም።
ምንም?
ምንም አይኖርም።
እርግጠኛ ነሽ? እሷ ግን ነግራኛለች የሆነ ነገር።
ምንም ልትልሽ አትችልም።
እሺ እናያለን እንግዲህ። አንተ ነህ ምን ያለ ይመስልሃል ልደቱ?
እንጃ ምንም የሚል
እያየው ነው እንዴ? የትኛውን ሊል ይችላል ብለህ እያየው
check ላድርግ ብዬ ጥርስ።
ጥርስ ለምን ጥርስ ነው ይወድ? ጥርሳችሁ ሌላ ቢሆን ይሻል ነበር ይላል። ሌላ ቅርጽ።
አዎ እንደዛ ወይ እንጃ ምንም ላይል ይችላል። በቃ
ወስና አንዴ ጥርስ አንዴ። ስለዚህ ምንም አይልም። እርግጠኛ ነህ?
አዎ።
እሺ ስጦታው።
አቤት።
ምን የሚል ይመስልሃል?
ምንም አይልም።
እርግጠኛ ነህ?
እርግጠኛ።
በሁሉም ነገር?
በሁሉም ነገር።
እንኳን ተመሳሰልን ነው የምትሉት? እሺ እናያለን። እሺ ደበበ ምን መሰለ ያለን? እኔ አይናችን ባይመሳሰል ብሎ አለ።
አይ አላለም።
አላለም። ምናችንም በሁሉም ነገር በመመሳሰላችን ደስተኛ ነኝ ነው ያለው። የነ ሰብለ በተመሳሳይ ምንም ነገር ሁሉም ነገር በተመሳሰለ ደስተኛ ነን በመመሳሰሉ። ወደ እናንተ መጣን። ምን አለ ልደቱ?
ምንም።
ምንም እርግጠኛ ነህ? ያለው ግን ምን መሰለ፣ አይናችን ባይመሳሰል ኖሮ አለ። ምክንያቱም ሰው ቶሎ እንዲለያችሁ አይደለም?
ጠርጥሬ ነበር።
ጠርጥሬ ነበር። እሺ በዓል ነው። በዓልን እንዴት ነው የምታሳልፉት?
በዓል እንግዲህ ያው ከቤተሰብ ጋር ሰብሰብ ብለን ፕሮግራሞች እያየን እንደዛ።
ጥምቀት የአደባባይ በዓል ነው አይደለም?
ሎሚ ተወደደ እንጂ።
ሎሚ
100 ብር ገብቷል።
100 ብር ገብቷል።
ገዝታችሁ ነው እንደመጣ?
አሁን የቅርብ የገበያ ጥናት አድርገው ነው የመጡት። 100 ብር ገባ። ፕሪም አለ አዲሱ ዘመን አመጣሹ።
እሱም ተወዷል።
እሱም ተወዷል። እናንተ ደግሞ የፕሪም ዋጋን አጣርታችሁ ነው የመጣችሁ። ስለዚህ ምን ይሻላል? ሎሚም ፕሪምም ተወዶ።
የ5 ብር እኮ 7 ፍሬ ነው። የ10 ብር 7 ፍሬ ነው።
ፕሪም
ታዲያ ቆጥሬዋለሁ ትላንት።
ትላንት ገዝተህ አስቀምጠሃል።
ለዛሬ ለሁለት ነው ግን የገዙት፣ ለአንዳቸው ነው የገዙት።
ለሁለታችሁም ነው የገዛችሁ?
አዎ ለሁለታችን።
ሰባት
አራት ይደርሰኛል፣ ሶስት ይደርሰኛል።
ግን አሁን
ለምንድን ነው ለአንተ አራት ለእሱ ሶስት? አንተ ትልቅ ስለሆንክ።
እሱ ይፈጥናል።
ስለዚህ እንዲያውም ለእሱ ነበረ ቶሎ ቶሎ ስለሚጨርስ ለእሱ አራት ለአንተ ሶስት ነበረ።
እኔ እሱ ሰለማ እኔ ሰልማ እሱ ይፈጥናል፣ እኔ
ቀስ እያልክ እየመረጥክ ነው አነጣጥ። በድጋሚ እንኳን አደረሰን። ስለዚህ በመጀመሪያው ጥያቄ ሁለታችሁ 5 5 ነጥብ አላችሁ። የመጀመሪያው 5 5 ነጥብ ስለሚያስገኝ እናንተ ምንም አላገኛችሁም፣ ግን ውጤት ይቀየራል። ስለዚህ ወደ ሁለተኛው ጥያቄ እንለፍ አይደለም? መንትያህ በጣም የሚወደው ዘፈን የቱ ነው አልን። መንትያሽ በጣም የምትወደው ዘፈን ምንድን ነው? አሁንም ከአንቺ ምን የምትል ይመስልሻል?
መወዳት ዘፋኝ ሄለን በርሄ።
ሄለን በርሄ ከአንዳንድ ትክክል ናት አይደለ? ሄለን በርሄ ነበረ ያልሽው። ስጦታው።
አቤት።
መንትያህ የሚወደው ዘፈን ብለን ጠየቅ ነው።
ባህል ሙዚቃ። የባህል ሙዚቃ።
የበዓል ሙዚቃ እኮ የትኛው? ምን ነጥብ?
ማሬ ደገፈው።
ማሬ ደገፈው። መንትዮች እንግዲህ እንደዚህ ናቸው። እሺ ታምራት ደስታ በትክክል ተመልሷል አይደል?
ታምራት ደስታ።
እሱ ያለው የማንን ነው ያልከው?
ደርሶበት ነበረ የሳንቾን
ደርሶበት ነበር። እሺ እሱ የሳንቾ ነው ያለው። ወደ ሶስተኛው ጥያቄያችን እንለፍ። የመንትያህን ልብ የሚያሸፍተው ወይም የምታሸፍተው ምን አይነት ሴት ናት ብለን ጠየቅን። ስጦታው ከአንተ ነው የምጀምረው አሁን።
ቀይ ቆንጆ ሴት።
ቀይ ቆንጆ።
አዎ።
እሱ ግን እንደዛ አይደለም ያለኝ።
አይ እርግጠኛ
እንደዛ እንደሚል። እሺ እናያለን ምን እንዳለ። አንተ ነህ።
እስካሁን አሸፍታ አታውቅም፣ ግን እሱ ከጠራ
እስካሁን ሸፍታ ልብ ሸፍታ አያውቅም እስካሁን።
ያው ቀይ ቆንጆ ሴት ሊሆን ይችላል። ቀይ ቆንጆ ሴት ሊሆን
ቀይ ቆንጆ ሴት እነሱ ያሉትን እንደዛው ተመሳሳይ ነው።
እንደዛ ተመሳሳይ።
ቀይ ቆንጆ ሴት።
እንደዛ አይነት።
እሺ እናያለን። አለም?
ረዘም ያለ የተስተካከለ አቋም ያለው ሰው ያለች ይመስለኛል።
ሁሌ ትነግሪያታለሽ ምርጫሽን?
ታውቃለች።
ረዘም ያለ የተስተካከለ። እሺ ስለዚህ ደበበ ያለኝ ምንድን ነው? ቀይ ቆንጅዬ ሴት አለ። ስለዚህ ተገኝቷል። ልደቱም እንደዛው ነው ያለኝ፣ ቀይ ቆንጅዬ ሴት። ውጪ ተነጋግራችኋል። የእናንተ ይለያል። እሷ ያለችው ጠይም እና በደንብ ደንደን ያለ። እሺ ልክ ነሽ፣ አግኝተሻል። ስጦታውና ደበበ 15፣ አለምና ሰብለ 15፣ ልደቱና አንተነህ 5። ይዞታል በደንብ። በድጋሚ እንኳን አደረሳችሁ። እናንተንም እንኳን አደረሳችሁ። እንኳን ለጥምቀት በዓል አደረሰን ሁላችንንም። እስቲ አንድ ጥያቄ ልጠይቃችሁ። አንተነህን በአንድ ቃል ግለጸው ብትባል ምን ትላለህ?
የሚያደርገውን አያውቅም፣ ግን ምስኪን ነው።
የሚያደርገውን አያውቅም ማለት ምንድን ነው? የሚያደርገውን አያውቅም ማለት
ምስኪን መሆን ሰው ይረዳል። እኔም እረዳለሁ፣ እሱም ይረዳል። ግን ያው ምስኪን ነው።
እሺ ደስ ይላል አይደል? መረዳዳት ባህላችን ነው። ደስ ይላል በጣም። ልደቱስ በአንድ ቃል ግለጸው። እሱ ምስኪን አለ።
ያው እንደ ወንድምም እንደ እናትም በአንድ ቃል።
በአንድ ቃል አራት ቃል ነው። ከመንትዮች ጋር እኔ ግን እየቀናሁኝ ነው። መንታ ደስ ይላል እኮ አይደለ? እሺ አለም፣ ሰብለን በአንድ ቃል ግለጫት።
የፈጣሪ ስጦታዬ ናት።
የፈጣሪ ስጦታዬ ደስ ይላል በጣም። ሰብለ?
በአንድ ቃል መግለጽ ይከብዳል፣ ግን መግለጽ ካለብኝ ህይወቴ ነሽ።
ውይ በጣም ደስ ይላል። ደበበ?
ኑርልኝ፣ እወድሃለሁ።
አሜን አሜን፣ ኑርልን። እሺ ስጦታው ደበበን ግለጽልኝ።
ከልቤ ነው የምወደው፣ ይኑርልኝ።
አሜን። ፍቅራችንን ያዳብርልን ያኑረን ሁላችንንም አይደለ?
አሜን።
መልካም በዓል ያድርግልን። ስለዚህ አሁን ደግሞ ታላላቆች እባካችሁን በክብር ይበልጥ መተዋወቅ ፍቅርን ያደረጃል። መንትዮች እንዴት እየተዋወቁ እንደሆነ እንዴት እንደሚተዋወቁ እያየን ነው። እንግዲህ መልካም ቆይታ ይሆንላችሁ። አሁን አለም፣ ከሰብለ በጣም የምትወጁ ባህሪ ምንድን ነው?
ታጋሽነቷን።
ታጋሽነቷን ነው የምትወጁ። እሺ ስጦታውስ ከደበበ የምትወደው የትኛውን ጸባይ?
ጸባዩን። ዝም ማለቱ።
ዝምተኛ ነው። እንደዚህ ሳየው ግን ዝምተኛ አይመስልም።
ዝምተኛ።
እሺ አንተነህ ከልደቱ በጣም የምትወደው ባህሪው ምንድን ነው?
ሰው ያከብራል።
ሰው አክባሪ ነው። ወደ መጀመሪያው ነጥብ ወደሚያስገኘው ጥያቄ እንሂድ። መንትያ በጣም የሚፈራው ነገር ምንድን ነው? ልደቱ በጣም የሚፈራው ነገር ምንድን ነው?
ጥል።
ጸባይ አይወድም።
ጸባይ አይወድም።
ለምንድን ነው? ድብድብ ነው የሚፈራው?
ድብድብም አይወድም። በቃ ማለት art ውስጥ ስለሚሰራ ከራሱ ጋር መኖር ስለሚፈልግ ጸብ አይወድም።
እውነት ነው፣ ጸባይ አይወደድም አይደለም? እሺ አለም፣ ሰብለ በጣም የምትፈራው ነገር ምንድን ነው?
የምትፈራው ነገር የሚበሩ ነገሮች፣ አይጥ ወይም ዲሸረሪት።
አይጥ ይበራል እንዴ?
አይ ከሚበሩ ነገሮች እንዳለ ነው የምንፈራው ሁለታችንም።
የሚበር ነገር በአጠቃላይ ለምንድን ነው?
በአጠቃላይ በጣም እኔ እንጃ እንደዚህ
ምን ያስፈራል የሚበር ነገር?
እንፈራለን እኛ
ምንም ነገር ወፍም እርግብ።
አይ እነሱ ነው።
እሺ
ግን ሌላ ነገር እንዳለ የሚበሩ ነገሮች
ሌላ ምንድን ነው? ቢምቢ ምናምን ነው?
ቢራቢሮ ምናምን ደህና ደህና ነገሮችን አንጠላም፣ እሱን አንፈራም። ሌላ ነገሮች እንፈራለን።
የሚበሩ ነገሮች። ስለዚህ የትኛውን እንያዝ?
ሸረሪት ብለሽ ያዥ።
ትፈራለች በጣም። አዎ።
ሸረሪት በጣም ትፈራለች። እሺ ስጦታ።
ምንም አንፈራ።
ደበበ ምንም የሚፈራው ነገር የለም? እርግጠኛ ነህ?
እርግጠኛ።
ምንም ነገር?
ምንም ነገር አይፈራም።
ከሰው ሰራሽም ከተፈጥሮ ምንም ነገር።
ምንም
የታባቱ። ሁለተኛው ጥያቄ፣ ለመጨረሻ ጊዜ ከመንትያ ጋር የተጋጫችሁት መቼ ነው? ስጦታው ካንተ ልጀምር።
ምንም ተጋጭተን አናውቅም።
እንዴት አትጋጩ?
ተጋጭተን አናውቅም።
እግርና እግር እንኳን እኮ ይጋጫል ይባላል አይደል እንዴ?
እኛ ተጋጭተን አናውቅም።
ስለዚህ ጥሩ ነው። አንተ ነህ?
የለም።
ግጭት ማለት ለምሳሌ እኮ ቤት ውስጥ ለምሳሌ ልብስ እኔ ይሄንን ነው መልበስ የምፈልገው ምናምን ይባባላል ወንድምና እህት አይደል? እንደዛ ለምሳሌ ይሄንን ነው እኔ ነኝ መልበስ የምፈልገው ወይ ደግሞ ቶሎ ውጣ እባክህ ወደ የሆነ ቦታ ልትሄዱ ስትሉ እንደዚህ በሆነ በሆነ ነገር ግጭት ይኖራል መቼም ወንድምና ወንድም መካከል።
ተጋጭተን ግን እሱ የራሱ ቤት ነው የሚኖረው።
እሺ።
እኔ የወንድሜ ታላቅ ወንድማችን ጋር የምኖረው።
እሺ።
ለዛ ስለሆነ አንጋጭም። ግን
ስትገናኙ ውጪም አትጋጩ? ለምን አረፈድክ ምናምንም የለም?
አይለኝም።
ይሄ በጣም ደስ ይላል። እሺ አለም።
ብዙ ጊዜ ያው አብረሽ ስትሆኚ የሚያጋጭ ነገር ቢኖርም እንኳን ወዲያው ነው፣ ለደቂቃ ነው የሚሆነው።
ያው ግን መጨረሻ ላይ የተጋጫችሁበት ነገር?
የሚያጋጭ ነገር ላይ ደርሰንም አናውቅም። ወዲያው በውይይት ትፈቺዋለሽ።
አዎ ትልቅ ጸብ ላይሆን ይችላል። ግን እንዳልኩሽ ለምሳሌ በልብስ ምርጫ ሊሆን ይችላል፣ በጫማ ምርጫ ሊሆን ይችላል፣ ወይ በሆነ በ color ወይ ብዙ ጊዜ አሁን መንቶች እንትን አንድ አይነት ፀጉር አያያዝ ሊሆን ይችላል። አይ እኔ እሱን አልፈልግም ምናምን ይባላል። በሱ ምንም ነገር የለም።
ምንም የለም። ምርጫ ሲሆን በባህሪ መንታ አብዛኛው መንታ 75% የሚሆነው በአለባበስም በሁሉም ነገር ትመሳሰያለሽ። እሷ የምትፈልገውን አንቺ ትፈልጊያለሽ። ያም ሆኖ ግን ግጭት የለም።
ስለዚህ ምንም ግጭት የለም። ሰላማችሁን ያብዛላችሁ። ዛሬ ከመንትዮች ጋር ቆንጆ ቆይታ እያሳለፍን ነው። ቤት ውስጥ በጣም የምትፈልጉት ነገር ወይም ደግሞ መንታህ ያለው አንተ ቢኖር ደስ የሚልህ ነገር ምንድን ነው?
ልብስ ቢኖር።
አንድ አይነት ነው የምትገዙት ወይስ የተለያየ ነው?
ከሆነ እድሜ በኋላ በፊት የሆነ አንድ አይነት ልብስ ነው የምንገዛው።
እሺ።
ግን የተለያየ አካባቢ ስንኖር እኔ ቦንጋ ስኖር እሱን እዚህ ነበረ። ያው የተለያየ እንትን ነው። ግን ሀሳባችን አንድ ነው። እሱ እዚህ ሆኖ እኔ ክፍለ ሀገር ሆኜ ሀሳባችን አንድ ነው።
በሀሳብ
ግን የምንገዛው ልብስ አንድ አይነት ያጋጥመናል። እንዴም እኮ ለእኔም አለ እንዴ የኔ ልብስ ነው፣ ኧረ የራሴ ነው እንባባላለን። ግን በሀሳብ አንድ አይነት ልብስ ነው በቃ።
እሺ። ስለዚህ አለምም እንደዛ ነው። ምርጫችሁ እንዴት ነው? ልብስ ላይ፣ ጫማ ላይ?
ስንገዛም አንድ ላይ ስለምንገዛ እሷ ያላት እኔ ቢኖረኝ የምለው የለም። እሷ ያላት እኔ ያለኝ ያለኝ እሷ ማለት አብዛኛው ነገር
ሁሌ ተመሳሳይ ነገር ነው የምትገዙት። በዚህ ያጋጠማችሁ ነገር አለ ግን?
እስካሁን ምንም የለም።
ምንም የለም። ስጦታውስ?
ሁሉም አንድ አይነት ነው የኛ።
ጫማም ልብስም ሁልጊዜ አንድ አይነት ነው የምትገዙት?
አንድ አይነት።
ወደ ሶስተኛው ነጥብ ወደሚያስገኘው ጥያቄ፣ ከመንትያ ባህሪ በጣም የሚያበሳጭህ የትኛው ነው? ስቃለች። እሷን ጀምሮ በጣም ያበሳጫት ነገር አለ መሰለኝ።
አይ ስለ ልደቱ የማውቀው ነገር ስላለ ነው።
ጭራሽ የእነሱን። እሺ አይደለም፣ አሁን የጠየቅኩት ያንቺን ነው።
ከልደቱ
ከሰብለ ባህሪ በጣም የሚያበሳጭሽ ነገር የትኛው ነው?
የሚያበሳጭ ባህሪ የላትም። በጣም ታጋሽ ናት እሷ።
በየትኛውም እርግጠኛ ነኝ?
ታጋሽ በመሆኗ ነው የምናደድባት። እንደው ከመጠን ያለፈ ስትታገስ መታገስ አለባት።
እንዴ
አዎ ማንም ሰው መታገስ አለበት። ግን ከልክ ስታልፍ ደግሞ እንዳትጎዳ። አዎ።
ስለዚህ ይሄንን እንያዘው።
አዎ።
ከልክ በላይ ታጋሽ ስትሆን እሱ ያናድደኛል።
አዎ።
ስጦታ።
እሺ። እሱ ፈጥኖ ስለማይሄድ በዚህ እናደዳለሁ እኔ።
ፈጥኖ ስለማይሄድ ማለት በእርምጃ ነው እንዴ?
ፈጣን አይደለም እሱ። አዎ።
አንተ ምን ያስቸኩላል? አንተ ቶሎ ቶሎ ነው የምትሄደው፣ እሱ ቀስ እያለ ነው የሚሄደው።
አዎ። እሱ ቀስ እያለ ነው የሚሄደው።
እውነቱን ነው። ምን ያስቸኩላል? በሰዓቱ ከወጣ ቀስ ብሎ
ይህ ነው የሚያበሳጨኝ።
ስለዚህ ቀስ ብሎ መራመዱ ነው የሚያበሳጭ። እሺ አንተ ነህ።
በእኔ ይበሳጫል እንጂ እሱ በእሱ ተበሳጭቼ አላውቅም።
በአንተ ግን ይበሳጫል። ምንድን ነው የሚያበሳጨው?
ማለት ያው በቃ ስራ ቦታ ለመገኘት በቃ እሱን አለማገዝ ምናምን።
ስራ ቦታ አትገኝም፣ አታግዘውም።
አዎ።
ታዲያ እንደሚያበሳጨው ካወቅህ ተደርጎ
ያኔ በእሱ ተበሳጭቼ አላውቅም።
በምንም ነገር በዚህ ምንም ብለን እንያዘው።
አዎ። አዎ።
እሺ እናያለን። እሺ ቅድም ያሳቃትን ነገር ግን እንጠይቃት።
አዎ፣ ጠይቂ።
ምንድን ነው ያሳቀሽ? ምን እንደምታውቂው?
ያው ለነገሩ መልሶታል። እሱም ስለማይሰማ አንተ ነህ የሚመክረው ምክር ስለማይሰማ ስራ አብሮ ስለማይሰራ ምናምን ያ ነው አዎ።
የሚያበሳጨው እሱ ነው። ስለዚህ አንቺም ደግፈሻል።
ትክክል። አዎ።
ግን እኮ አንተነህ እኔ ራሴ ነው መልሴ ነው ልደቱ ነው። እሺ
ልደቱ እኮ
አየህ፣ እንደዚህ ነው ሌላም ሰው የምታሳስቱ። ብዙ መልሳችሁ እየተመሳሰለ አስቸግሮኛል። ያው የመንታ ባህሪ ነው እንግዲህ። ስለዚህ ድንገት መጨረሻ ላይ ውጤታችሁ የሚመሳሰል ከሆነ መለያ እንዲሆነን አንድ የቦነስ ጥያቄ። መንትያ ገንዘብ ሲያገኝ ብዙ ጊዜ ቀድሞ የሚያደርገው ነገር ምን ሊሆን ይችላል? ከስጦታው ልጀምር።
ልብስ ይገዛል።
ልብስ ነው የሚገዛው?
አዎ።
ሁሌ?
ሁሌ።
እንዴ ገንዘብ ባገኘ ቁጥር ልብስ ይገዛል?
ይገዛል።
በጣም ብዙ ልብስ ነው ያለው።
አዎ።
እንሰማለን እንግዲህ የሚለውን ነገር። አለም?
ወይ ኮስሞቲክስ ወይ ልብስ፣ ከሁለት አንዱ።
አንዱ ምረጭ።
እሺ ልብስ።
ልብስ ነው የምትገዛው እሷ በጣም ልብስ ላይ። እሺ።
ገንዘብ ሲያገኝ ልብስ ይገዛል።
መጀመሪያ የሚያደርገው ነገር?
መጀመሪያ ማድረግ ከዚህ ካልሆነ ወይ ለ group ኡ team አልባሳት ከጎደለ ይገዛል።
ኦ ለውዝዋዜ ቡድኑ አልባሳት ይገዛል። ስለዚህ በየትኛው እንያዘው?
ለራሱም ይገዛል።
አይደለም፣ ለራሱ የሚለውን ነው ወይስ ለውዝዋዜ ቡድኑ ልብስ ይገዛል የሚለውን እንያዘው?
ለውዝዋዜ ቡድን።
ለውዝዋዜ ቡድን። እሺ። ስለዚህ ታላላቆቻችሁ ደግሞ ሲመጡ የሚሉትን እንሰማለን ማለት ነው። ሁላችሁም መልካም በዓል በያላችሁበት። ዛሬ ከመንትዮች ጋር ቆንጆ ቆይታ እያሳለፍን ነው። መልካም በዓል ይሁንላችሁ። ነጥብ ወደሚያስገኘው የሁለተኛው ዙር የመጀመሪያ ጥያቄ፣ መንትያ ከመንትያ በጣም የሚያበሳጭህ ነገር ምንድን ነው? አንተነህ ምን የሚል ይመስላል?
ምንም አይልም፣ ግን ያበሳጭ
ምንም አይልም። ምንም የሚያበሳጨው ነገር የለም። አታበሳጨውም? ሰብለ በምንም ነገር አበሳጭተሽ አታውቂም? እርግጠኛ ነሽ? እሺ፣ በምንም አይነት ነገር። እሺ። በነገራችን ላይ ሶስተኛውን ጥያቄ ነው አንደኛ ጥያቄ ብዬ ጠየኳችሁ። ለዚህ ደግሞ ምክንያት አለኝ። ምክንያቱም የመጀመሪያውን ጥያቄ ስጠይቃችሁ ያኔ ታውቁታላችሁ። በዛሬው ውድድር አሸናፊ ለሆነ ሰው ምን እንደሚሰጥ አልተናገርንም አይደለ? 10,000 ብር ሽልማት አለው። ስለዚህ ነቃ ብላችሁ። ከዛ በፊት ግን በመመሳሰላችሁ ያጋጠማችሁ ለየት ያለ ገጠመኝ ካለ?
ያው
አንተ
ገጠመኝ ብዙ ነው ለእኔ በየቀኑ ነው ማለት አዲስ አበባ ውስጥ ብዙ ጊዜ እሱ ይታወቃል በስራው። ለእኔ ብዙ ጊዜ ያጋጥመኛል። አንድ ማስታወሰው እንዲህ በዓል ቀን ነው ቁጭ ብለን እንዲህ የተጫወትን አንዱ መጣ፣ እነሱ የሚያውቅ ነው ግን እኔን አያውቀኝም።
እሺ።
እግሩን እንዲህ ዘርግት ብሎ
አሀ እሱ መስለኸው።
አዎ።
እሺ።
ማለት እሱን ስለሚያውቅ እግሩን ዘረጋና አሳልፈኝ ስለው ዝም አለ። አሳልፈኝ ስለው ዝም አለ። የኔ ጓደኞቼ እዚህ ጋር ቁጭ ብለው አሉ አንድ ላይ የምንጫወት በዓል ቀን ስለሆነ።
እሺ።
ከዛ አንተና አንተና ታውቀዋለህ እንዴ አለ። ኧረ አላውቀውም አልኩት። ዞር ስል ለምንድን ነው የማታሳልፈው አሉና ተነስቶ ልጁን ቅጥቅጥ ግን
ለምንድን ነገር የሚፈልገው ብለው ነው እነሱ።
አዎ ለምንድን ነገር የሚፈልገው ብሎ ከዛ አሁንም በቃ ና ና ና ና እኔን አንተ አታውቀኝም ና ና ና ና አለ። ይሄ ሰውዬ ሊመታኝ ነው እንዴ ምናምን ብዬ ወደኋላ ሸሸሁ። በቃ ማለት ሰላም አላውቀውም። ለካ ድሮ የእሱ ማናጀር ነበረ ሲሰራ ውዝዋዜ ሲሰራ የእሱ ማናጀር ነው። እኔ ደግሞ ና ና ሲለኝ ሊመታኝ መስሎኝ ፈራሁትና ጓደኞች ተከትለው መጡና ውጭ አሁንም የመጡት ቅጥቅጥ ያደረጉት ነው።
መቱት።
አዎ መቱት። ከዛ መጨረሻ ላይ ትንሽ ሲረጋጉ ወጣሁ፣ ተከትዬ ወጣሁና መጣ ተመልሶ፣ አንተ እኔን አታውቀኝም እ? እዛ ክለብ ስሰራ እኔ ብር ሰብስቤ ስትሸለም ብር አልሰጠውም። ኧረ እኔ አይደለሁም ወንድሜ ነው እኔ ያለው በቃ መታወቂያ ሁሉ አውጥቼ የኔ ስም አንተነህ ነው የእሱ ልደቱ ነው።
አሳይተህ
ሊያምን አልቻለም።
ሰውየው በሶስተኛ ቀን ነው የደወለ።
ለአንተ ደወለልህ።
ከዛ ከዛ በኋላ በቃ እንትን እስከ ፖሊስ ጣቢያ ድረስ እኮ ነው የሄድነው።
ከዛ በኋላ በዚህ ምክንያት።
ከዛ ዩቲዩብ ላይ የኔና እሱ ቪዲዮ የተቀረጽ ነው ሌላ interview ነበር። እሱን አውርጄ ፎቶ አውጥቼ አሳይቼ ምንም ሊያምንም አልቻለም።
ከዛ በኋላ አመነ።
አላመነም። ደውሎ ራሱ እርግጠኛ አይደለም።
አላመነም። ግን ሁለታችሁም አንድ ቀን በጠርቻቸው አገናኛለሁ አለ። ከዛ እሱ ጋር ደወለ። የዛ ከባድ በመልክ የተነሳ ሌላ አጋጣሚ ብዙ
ይሄ አጋጠማችሁ በጣም ይገርማል። ስጦታውና ደበበ ያጋጠማችሁ በመመሳሰላችሁ ያጋጠማችሁ ለየት ያለ ነገር?
እኔ ያጋጠመኝ እሱ አንዴ ከሰው ጋር ተነጋግሮ ከዛ እኔን አንድ አገኘኝና እሱ መስየው በኩርኩማ እንደ
እሺ፣ የተጣላ ሰው ነበረ።
በኩርኩማ ያው እንግዲህ እዚህ ቁመት ፈታይ
እንደገና በኩርኩማ። ስለዚህ አንዳንዴ እንደዚህም ያጋጥማል። የከፋ ነገርም ባይሆን። እሺ፣ አለምና ሰብለ ያጋጠማችሁ ነገር?
የኛ ያው ቤት ውስጥ ነው። ሁለት ጊዜ መክሰስ በልታለች። መጀመሪያ የራሷን በላች፣ ተጫወትን። ከዛ ልብስ እንቀየራለች። እንግዲህ አልገባኝም። ቀየርኳት። ለዚህ እንደሆነ አላወኩም።
እሺ።
ቀየርኳት። ድጋሚ የኔ ልብስም ለብሳ ሁለቴ በላች። ሶስተኛ የራሴን ልበላ ሲሄድ ምንድን ነው ስንት የምትይው ተብዬ ተመትቻለሁ። ሳልበላ አላስታውሰውም።
ቆይ ለምንድን ነው?
ቤት ሲነግሩኝ ነው። እኔ ግን እንዲህ እንዳረኩኝ ሲነግሩኝ።
ስለዚህ ቤትም ታጭበረብራላችሁ።
ሳልበላ ተመትቼም አውቃለሁ።
የቅድሙን ያቀያየርኩበትን ምክንያት ልንገራችሁ። ለመጨረሻ ጊዜ ከመንትያ ጋር የተጋጫችሁት መቼ ነው?
አልተጣላም።
ጭራሽ? አይ እሱ ነግሮኛል። መጋጨት በተለያየ ምክንያት ሊሆን ይችላል። ቤት ውስጥ ባለመስማማት በሆነ ነገር ወይ በምርጫ የተለያየ ምርጫ መርጣችሁ ሊሆን ይችላል። በተለያየ አጋጣሚ ምንም አይነት ግጭት ተፈጥሮ አያውቅም።
ተጣልተናል።
እርግጠኛ ነህ? እሱ ግን ነግሮኛል አንድ ቀን ብሎ። ምንም አይነት ግጭት አልተፈጠረም።
እንጃ ተጣልተን አናውቅም።
እሺ፣ ስለዚህ ትክክል ነው የመለሰው እሱ። ከግጭት ያረቃችሁ አሁን ያረቀ እየፈለክ ነበር።
እየፈለግኩ ነበር።
ትንሽ ብጠብቅ ጥሩ ነበረ።
እኔም እኮ ድጋሚ ጥያቄ ነበር እየፈለግኩ ነበር።
እሺ፣ ለመጨረሻ ጊዜ ከመንትያሽ ጋር የተጋጫችሁት መቼ ነው? የተከራከራችሁበት አጋጣሚ ሊሆን ይችላል። በሆነ ነገር ሳትስማሙ ወይ ከቤት ቶሎ ሳትወጣ ቀርታ ወይ አንዳችሁ አርፍዳችሁ፣ ምንም ምንም የተጋጫችሁበት ነገር የለም? እርግጠኛ ነሽ? ምንድን ነበረ ያልሽው?
ምንም ነው።
ምንም ምንም። በቃ መንትዮችን በምንም ጥያቄ መሳሳት አይቻልም ማለት ነው። እሺ፣ ስጦታውና ደበበ?
ምንም ተጋጭተን አናውቅም።
እርግጠኛ ነህ?
አዎ።
በምንም አይነት ነገር?
በምን።
እሺ፣ ምንም የተጋጨንበት ምክንያት አልነበረም፣ መቼም አናውቅም ብሎኝ ነበረ። ለዚህ ትክክል ነው። እሺ፣ ቀጥለናል። እንግዲህ እንደዚህ ደመቅ እንዳደረግነው በዓልን አሁን የምጠይቃችሁ ለነሱ አንደኛ ጥያቄ ነበረ። አሁን ግን እናንተን ሶስተኛ የምጠይቃችሁ ጥያቄ ነው። ወደዛ ከማለፋችን በፊት ግን ስጦታው፣ ወንድምህ የዋለልህ የማትረሳው ውለታ በህይወት ምንድን ነው?
እኔ ራሴን አሞኝ ትንሽ እኔን ይሻለኛል ብሎ ስራ ረዳኝ።
ስራ አገዘ።
አዎ።
ለዚህ እሱ በህይወት የማትረሳው አጋጣሚ ነው። ደስ ይላል በጣም። አለም፣ የማትረሺው ሰብለ የረዳችሽ በህይወትሽ የዋለችልሽ ውለታ?
ውለታ ብላ ሳይሆን ብቻ ለእኔ ታላቅ ነኝ ግን አንድ ነገር ብቻ ሳይሆን እኔ ታላቅ ሆኜ እንደ ታላቅ ሳይሆን እሷ ከኔ በላይ ነው የምትጨነቅልኝ።
በህይወትሽ የማትረሺው አንድ ነገር ያደረገ
የሆነ ነገር ሲሆን ስልክም ላላነሳ እችላለሁ ምናምንና ያንን ነው ልል የምችለው። በጣም ስለምትጨነቅልኝ።
ይላል። እህትና ወንድም እንደዚህ ነው አይደለም የሚረዳዳው ሁልጊዜ። ልደቱ?
እኔ ደግሞ ከልጅነት ጀምሮ እስካሁን ላስታውስና በልጅነታችን እኔና እሱ ሰርግ ቤት ሂደን ኬኩ አድሯል እና ፍሪጅ ውስጥ ነበረ።
የሰርጉ ኬክ?
የሰርግ ኬክ።
እሺ።
እና በልት
የሰርግ ኬክ ያድራል።
ስልሽ ደረጃ ነው፣ መጨረሻ ቤት የሚገባ አለ አይደለ?
አሀ፣ ከሰርጉ በኋላ ነው የምትለኝ?
አዎ።
እሺ።
ቤት ይግባ ተብሎ እኛ ኬኩም በልተናል።
እሺ።
ከዛ ኧረ ትሞታላችሁ ተብሎ እሱ ሩጦ ሎሚ ምን ቆምጣጤ ይዞ እንዳንሞት የዋለልኝ ውለታ ማለት ነው።
ስለዚህ በህይወት የዋለልህ ትልቁ ውለታ ይሄ ነው።
ማረፍ።
ህይወቴን አድኖ
አድኖኛል። ከዛ ደግሞ በቃ ይጨነቃል ለኔ ብዙ ጊዜ።
እግዚአብሔር ፍቅራችንን ሰላማችንን ያብዛልን። ደስ ይላል በጣም። ስለዚህ ወደ ጥያቄው እንለፍ። መንትያ በጣም የሚፈራው ነገር ምንድን ነው? ደበበ?
ምንም የሚፈራው ነገር የለም።
እንዴ እንዴት? አንተን እኮ ነው ያልኩት። የሚፈራው ነገር ምንድን ነው ብዬ ጠየቅኩት። አንተ የምትፈራው ነገር ምንድን ነው? ወይም እሱ ምን የሚል ይመስልሃል? አንተ የምትፈራውን ነገር?
ምንም።
ምንም ነገር አትፈራም? እርግጠኛ ነህ?
አዎ።
እድሉን ልስጥ፣ አስታውስ። አንበሳ፣ በዚሁ ቀጥል። እሺ ሰብለ፣ አለምና ሰብለ ያው እንግዲህ አንደኛው የመመሳሰል እንትን።
ችግር የለም።
እሺ።
እንትን
ምን?
ሸረሪት።
ሸረሪት ትፈሪያለሽ?
አልገልም። ሰው በእኔ ጫማ እንዲገልም
ጭራሽ በጫማሽም አንቺ ባትኖሪ ሸረሪት ግን ምን ያስፈራል?
ስለምፈራ። አዎ።
እሺ፣ በትክክል መልሰሽዋል። ሸረሪት ነው ያለችው። ልደቱ?
ምፈራው ብዙ ነገር ነው ምፈራው፣ ግን ከተማ ያለው ይሄ ብጥብጥም ጦርነትም ጸብም፣ ጸብ በተለይ አስጠላኝ። እፈራለሁ፣ ጸብ እፈራለሁ። ጸቦች።
እሺ፣ ጸብ በጣም ይፈራል ነው ያለው። እውነትም በጣም ትፈራለህ ማለት ነው። እሺ፣ ቆንጆ ነው። እንኳን አደረሳችሁ በድጋሚ።
እንኳን
በሁለተኛውና በሶስተኛው ጥያቄ ሁላችሁም መልሳችኋል። ስለዚህ 10 10 ነጥብ ነው ያላቸው፣ 20 20 አግኝታችኋል ማለት ነው በሁለተኛውና በሶስተኛው። የመጀመሪያው ዙር ግን ያልመለስነው ጥያቄ መልሱን ያልነገርናችሁ ነጥብ ስለሚያለያይ ነው። ስለዚህ ከመንትያ ባህሪ በጣም የሚያበሳጭህ የቱ ነው ነበር ያልነው። ልደቱና አንተነህ ምንድን ነበረ ያልከው?
ምንም።
ምንም ነው ያልከው። ስለዚህ አልበሳጭም፣ አይበሳጭም። ስለዚህ አግኝታችኋል ማለት ነው። ሰብለና አለም ምንድነው ከኔ የሚያበሳጫት ባህሪ ብለሽ ያልሽው?
የለም።
የለም ነው ያልሽው። እሷ ግን ምን አለች መሰለሽ? ከልክ በላይ ታጋሽነቷ ያበሳጨኛል፣ ምክንያቱም ይጎዳታል ብዬ ስለማስብ፣ ለአንቺ በማሰብ ነው። እሺ፣ ስጦታውና ደበበ ምንድን ነበር ያልከው?
ምንም ነው።
በምን ይበሳጫል? ምንም።
አዎ።
እሱ ግን ምን አለ መሰለ፣ ስንራመድ ፈጣን አይደለም። ስለዚህ ቶሎ ቶሎ ተራመድ እባክህን አታበሳጭ። ስለዚህ ይህ ነጥብ ልዩነት አምጥቷል ማለት ነው አይደለም? እሺ፣ እንኳን አደረሳችሁ በድጋሚ፣ መልካም በዓል በያላችሁበት። ቆንጆ ድምቅ ያለ ጨዋታ እያደረግን እንገኛለን። ከመንትዮች ጋር ቆይታ ምን ደስ እንደሚል ታውቃላችሁ? ምንም የሚሳት ነገር የለም። አንድ ሁለት የተሳተ እንኳን የነበረው ተስተካክሎ ሶስታችሁም 45 45 ነጥብ አግኝታችኋል። እንኳን ደስ አላችሁ። ስለዚህ ይህንን ነጥብ ለማለያየት እኩል እንደሚመጣ እኛም ጠርጥረን አንድ የቦነስ ጥያቄ አዘጋጅተን ነበረ። መንትያ ገንዘብ ሲያገኝ ብዙ ጊዜ ቀድሞ የሚያደርገው ነገር ምን ሊሆን ይችላል? ደበበ፣ ገንዘብ ስታገኝ መጀመሪያ የምታደርገው ነገር ምንድን ነው?
ልብስ መግዛት ነው። ለወንድሜም ለእኔ።
ለሁለታችሁም ልብስ ትገዛለህ? ሁሌ ገንዘብ ስታገኝ? ለእኔም ብትገዛልኝ ስታገኝ ደስ ይላል። እሺ ሰብለ፣ ገንዘብ ስታገኝ ሁልጊዜ የምታደርጊው የመጀመሪያው ነገር?
ልብስ ነው የምገዛው።
ልብስ ነው የምትገዢው አንቺም? ልብስ ግን አይደለም ያለችው።
ወይኔ ኖሮኝ እሷ የሌላት ከሆነ አንድ አይነት እንዲሆን እንደዛ ነው የማደርገው።
ወይ ለእሷ ትገዣለሽ። ስለዚህ ሁል ጊዜ ገንዘብ ስታገኝ መጀመሪያ ልብስ ነው የምታገኝ። እኔ ገንዘብ ሳገኝ ምንድን ነው የማደርገው መጀመሪያ? ልብስ መግዛት ጥሩ ነው። እሺ ልደቱ፣
ብር ሳገኝ?
አዎ፣ ገንዘብ ስታገኝ መጀመሪያ የምታደርገው ነገር?
ማለት አሁን ማሰራቸው ልጆች አሉና ቡድን ውስጥ ለቡድን ውስጥ ለክበቡ ልብስ እገዛለሁ ቅድሚያ፣ መድረክ በብዛት ስለምሰራ ማለት ነው።
እሺ ሁል ጊዜ ገንዘብ ስታገኝ ይሄን ነው የምታደርገው?
የተለያየ ልብሶች ዲዛይን ምናምን አድርጌ ወይ አሰራለሁ ወይ እገዛለሁ።
በአንተ ገንዘብ ነው እንዴ ለግሩፖች?
ከእነሱም ደግሞ ይገኛል። ሲገኝ ደግሞ ጨምረን እንትን እናደርጋለን እንጂ ለሁሌ አይደለም። ግን በብዛት ለራሴም እንኳን አልለብስም። ቀድሜ ለራሱ ለቡድኔ ነው ማድረግ ከድሮም ጀምሮ ብዙ ሰው ይናገራል።
የምታደርገው።
ክፍል እንዲሁ ብትጠይቂያቸው እውነት
እሺ እንጠይቃለን።
እና ለቡድን ነው የምገዛው።
እሺ እንደዚህ ያልኩት ስለመለሰው ነው። ለቡድኑ ነው የሚገዛው። እሺ ደበበም ስጦታው ያለው እንደዛ ነው እንግዲህ ያለኝ ልብስ ይገዛል ነው ያለኝ። ስለዚህ እናንተም በትክክል አግኝታችሁታል። የሰብለና ያለምም ተመሳሳይ ነው። ሰብለም እንደዛው ልብስ ትገዛለች ነው ያልሽው፣ ልብስ እገዛለሁ ብለሻል። በሚገርም ሁኔታ አሁንም ሁላችሁም ሶስታችሁም ሰብለና አለም፣ አንተነህና ልደቱ፣ ስጦታውና ደበበ አሁንም ያገኛችሁት ውጤት ተመሳሳይ ነው። መንትዮች ናቸው። ተመሳሳይ ውጤት አግኝተዋል። በዓል ነው የጥምቀት በዓል። ቅድም እንግዲህ ሎሚ ተወደደ፣ ፕሪም ተወደደ ያላላችሁት ነገር የለም ወንዶቹ።
ሴቶቹም እንግዲህ ያው ነው፣ ሲወደድ ለኛው ነው አይደለ? ሲረክስም እንደዛ። ስለዚህ በዛሬው ውድድር ለሶስታችሁም 5,000 5,000 ብር ሽልማት፣ ምክንያቱም 10,000 ያልነውን 5 5,000 አድርገን የ15,000 ብር ተሸላሚ 5 5,000 ብር እናደርገዋለን ማለት ነው። በድጋሚ መልካም በዓል ይሁንላችሁ። እንግዲህ ወዳጅነት የሚደረጅበት፣ ፍቅር የሚደራበት የመንትዮች ቆንጆ ቆይታ አድርገናል። እናንተም እየመጣችሁ እናት ከልጅ ጋር፣ አባት ከልጅ ጋር፣ እህት ከወንድም ጋር፣ የፍቅር አጋር፣ የትዳር አጋሮች፣ ሁላችሁም ጎረቤታሞች፣ የስራ ባልደረቦች፣ ሁላችሁም እየመጣችሁ እንጠያየቃለን። ልብ ያላልናቸውን ነገሮች ልብ እንላለን። ቆንጆ ጊዜ እናሳልፋለን። 7696 ላይ EW እያላችሁ እየተመዘገባችሁ ኑ። በቤተሰብ ፍቅር እንጠብቃችኋለን። የዛሬው ቆይታችን እንደዚህ ድምቅ እንዳለ ማብቂያው ላይ ደርሷል። ከዛ በፊት ግን በዓል ነው፣ ምን እናድርግ? እንግዲህ መቼም እዚህ ጋር ተወዛዋዥ እያለ ዝም ብለን በዓልን እንዲሁ አንወጣም አይደለም። ስለዚህ እስቲ አንድ ነገር እንተዋወቃለን ወይ? እንደዚህ ድምቅ እንዳለ በጥምቀት በዓል ይህንን የመሰለ ጭውውት አድርገናል። ሁላችሁም 7696 ላይ EW ላይ እየተመዘገባችሁ ኑ። ለዛ ያለው ጨዋታ እንጫወታለን። መልካም በዓል።